በዓለማችን የዝርፊያ ታሪክ በፍጥነቱም ሆነ ዘራፊዎቹ የተጠቀሙት ብልጠት ተሰምቶም የማይታወቅና እጅን አፍ ላይ የሚያስጭን ነው። ድርጊቱን የፈጸሙት ሶስት ጓደኛሞች ኤፍቢአይን የሚያክል ትልቅ የአሜሪካ የወንጀል ምርመራ ተቋም አይኑን ጨፍኖ እስኪገልጥ ባለች ሰከንድ በመጠቀም መሸወድ የቻሉና በሰሜን አሜሪካ ያሉ ባንኮችን ሲዘርፉ ተቋሙ እንኳን ሊይዛቸው የእግር አሻራቸውን እንኳን መለየት ተስኖት እስካሁን መቆየት የቻሉ ናቸው። ለማመን ቢከብድም ስለ ባንክ ዘረፋ የተጻፈ ልብ ወለድ ላይ ወይም የዘረፋ ፊልም ላይ ያለ እንጂ እውነት በማይመስል መልኩ ከ140 በላይ ባንኮችን ሙልጭ አድርጎ የዘረፉት እነዚሁ ሰዎች ከባድ ጥበቃ ከሚደረግለት ባንክ ኦፍ አሜሪካ ከ18 ሚሊዮን ብር በላይ ይዘው ለመውጣት የፈጀባቸው 30 ሰከንድ ብቻ መሆኑ አጃይብ ያሰኛል። ሰላምና ጤና በያላችሁበት የዓለም ዳርቻ የምንመኝላችሁ የቻናላችን ቤተሰቦች፣ Stopwatch Gang የሚል መጠሪያ ስላላቸውና አስማት በሚመስል መንገድ ከካናዳ እስከ አሜሪካ በመጓዝ ከ140 በላይ ባንኮችን ስላራቆቱት ሶስት ጓደኛሞች በዛሬው ተረካችን አጃይብ የሚያሰኝ ታሪክ ልናጋራችሁ ወደናልና አብራችሁን ቆዩ የዘውትር ግብዣችን ነው። ለቡድናቸው Stopwatch Gang የሚል ስያሜን አውጥተው በቡድን የሚንቀሳቀሱ ሲሆን ለቡድናቸው የሰጡት ስያሜ ጥሬ ትርጉም እንደሚያሳየው የሩጫ ሰዓት እንደማለት ነው። ይህ ስያሜ ወይንም stopwatch በርካታ አትሌቶች የግል አቋማቸውን ለመለካትና ለመከታተል ሩጫ ሲጀምሩ መቁጠር እንዲጀምር አድርገው ልክ ሩጫውን ሲጨርሱ የሚያቆሙት ሰዓት ነው። የቡድኑ አባላት ፓቲ ሚሼል፣ ላይን ራይት እና ስቴፈን ሬድ ይሰኛሉ። በዜግነት ካናዳውያን ሲሆኑ በዝርፊያ ተግባራቸው ገናና ስም የነበራቸውና የዘረፋ ድርጊታቸውን የሚፈጽሙት ደግሞ ዝንፍ የማይል የጊዜ ሰሌዳ በሩጫ ሰዓት ታግዘው መሆኑ ደግሞ አጀብ ያሰኘ ነበር። ፓቲ ሚሼል የተሰኙ የዚህ ዘረፋ ቡድን አባል መልከ መልካምና አይነግቡ ሰው የነበረ ሲሆን የቡድኑ መሪ ሆኖ ያገለገለ ነው። ላይን ራይት ደግሞ የተዋጣለት እቅድ አውጪና በዝርዝር የታሰበበት ስልት ነዳፊ። ሶስተኛው ስቴፈን ሬድ ደግሞ የቡድኑ ጡንቻ ሆኖ የሚያገለግልና የቡድኑ የዘረፋ ተግባር መቼና የት መፈጸም እንዳለበትና ድርጊቱም ፍጹም ተገማች እንዲሆን በማድረግ ለዘረፋ ተግባራቸው ትልቅ አስተዋጽኦ ያበረከተ ነው። በዚህ የተቀናጀ ጥምረታቸው ታዲያ በአብዛኛው የዘረፋ ዘመቻቸውን ጀምሮ የሚጨርሱት አንድ ደቂቃ ባልሞላ ጊዜ ውስጥና ማን ምን እንደተፈጸመ እንኳን ለማሰላሰልና ለመገንዘብ በማይችልበት ቅጽበትና ለፖሊስ ለማሳወቅ ጊዜ እንኳን በማይሰጥ ሁኔታ ተግባራቸውን ፈጽመው መሰወራቸው ነው። ስቴፈን ሬድ የተወለደው በአንዲት ማሲ ኦንታሪዮ በተባለች ትንሽ የገጠር ከተማ ሲሆን ስምንት ወንድምና እህት የነበሩት በበርካታ ቤተሰብ መሃል ያደገ ነው። አባትየው ጠንካራ ሰራተኛና የቤተሰቡን ኑሮ ለመደገፍ ደፋ ቀና ይል የነበረ፣ ነገር ግን የአካባቢው ባህል እንደመሆኑ አብዝቶ መጠጣት የሚያዘወትር እንደነበር ይነገራል። በዚህ የተነሳ ቤተሰቡ ደህና ገቢ ያልነበረውና ከእጅ ወዳፍ ኑሮ የሆነ ኑሮን የሚኖር ነበር። ስቴፈን ሬድ ገና በ13 ዓመቱ እጽ መጠቀም የጀመረ፣ በ17 ዓመቱ ደግሞ ጠንከር ወዳለውና meth በመባል የሚታወቀውን አደንዛዥ እጽ ከመጠቀም አልፎ የጦር መሳሪያዎች መታጠቅ ጀምሮ ነበር። የመጀመሪያ የባንክ ዝርፊያ የፈጸመውም በዚሁ በ17 ዓመቱ ለጋ ዕድሜው ላይ ነበር። ነገር ግን ልጅነቱም ተደምሮ በኋላ ላይ በቡድን እንደሚፈጽሙት የባንክ ዘረፋ ደብዛውን ማጥፋት ባለመቻሉ በዚህ የመጀመሪያ የባንክ ዘረፋው ተይዞ የ10 ዓመት እስር ተፈርዶበት ወህኒ ቤት ቢገባም ብዙም ሳይቆይ ከነበረበት እስር ቤት በማምለጥ ነበር ከፓቲ ሚሼል ጋር መተዋወቅ የቻለው። ፓቲ ሚሼል በግል ድርጅት ውስጥ ከሚሰሩና የካቶሊክ እምነት ተከታይ ቤተሰቦች የተወለደ ሲሆን ስድስት ወንድሞችና እህቶች አሉት። ያደገውም አስቸጋሪና ወንጀል በሚበዛበት በካናዳዋ ኦታዋ ፕሪስተን ጎዳና በተባለው ቦታ ነው። በዚህ ምክንያት ፓቲም እንደ ስቴፈን ሁሉ ገና በሕፃንነቱ ጀምሮ በርካታ ጥቃቅን የወንጀል ድርጊቶችን ሲፈጽምና ጸብ ባለበት ሁሉ የማይጠፋ መሆን የቻለ፣ በ14 ዓመቱ የድብደባ ጥቃት በማድረስ ተከሶ ወደ ታዳጊዎች ማረሚያ እንዲገባ የተፈረደበት ነበር። በማረሚያ ቤት ቆይቶ ከወጣ በኋላም መታረም ያልቻለና የወንጀል ድርጊቱን ከመተው ይልቅ ይበልጥ የገፋበት ጸብ የለሽ በዳቦ የሚባል አይነት ባህሪ ባለቤት ነበር። ሶስተኛው የቡድኑ አባል ላይን ራይት ነው። የላይን አስተዳደግና ባህሪ ከሌሎቹ ሁለቱ ጓደኞች የተለየ ነበር። ላይን ራይት ያደገው ከእናቱ ጋር ሲሆን መጠጥም ሆነ ሲጋራ በፍጹም የማይቀምስና የምሽት ጊዜውንም ስለ ጥንታዊ ታሪኮች በማንበብ ወይም ቲቪ በማየት ቤት ሆኖ ያሳልፍ የነበረ መልካም አስተዳደግ የነበረው ልጅ ነው። ላይን ራይት ከሚሼል ጋር የተዋወቀው ሚሼል የከባድ መኪና ሹፌር ሆኖ እየሰራ የጫነውን በሚያራግፍበት ስፍራ ነበር።
በዛ መጋዘን አቅራቢያ ደግሞ ላይን ራይት ያዘወትር ነበርና እያደር ቅርበታቸው እየጠነከረ ሲመጣ ፓቲ ሚሼል ላይን ራይትን ለወንጀል ድርጊቱ እጩ አድርጎ መለመለው። የላይን ራይት የሥራ ድርሻ የነበረው የጭነቱን ዝርዝር የሚገልጸውን ወረቀት በመቀየር ለፓቲ ሚሼል ይሰጠውና በተስተካከለ ወረቀት መሰረት ከመጋዘኑ ዕቃ እያወጡ በጥቁር ገበያ በመሸጥ የተወሰነ ዓመት ሳይነቃባቸው በአነስተኛ ስርቆት መሳተፍ ችሎ ነበር። ሁለቱ በዚህ ሁኔታ ከቆዩ በኋላ ነበር ሶስተኛው ጓደኛቸው ስቲፈን ሬድ የተቀላቀላቸውና ስቶፕዎች ጋንግ የሚባለውን ከባድ የዘረፋ ቡድን የመሰረቱት። ቡድኑ ከተመሰረተ በኋላ ከመጋዘኑ የሚወጣው ዕቃ መጠንና ሽያጫቸው እየጨመረ የሚያገኙትም ገንዘብ ከፍ እያለ ሲመጣ በዛው ልክ ልምዳቸውና የስኬት መጠናቸውም ከፍ ማለት ቻለ። የቡድኑ ስያሜ ወንበዴ ቢሆንም ቡድኑ የሚታወቀው ግን በአካላዊ ጸብና በነውጥ ሳይሆን በትህትናና በተረጋጋ አቀራረብ ነበር። ይህም ቡድን ከሌላ ሁሉ የሚለየው ግን ዓላማቸውን ፍጹም የማይስቱ መሆናቸውና ስነ ምግባራቸው ሲሆን ወደ ባንክ ዘረፋ ከገቡ በኋላም ይህ ባህሪያቸው የወንጀል ስኬት ባይኖረውም የስኬታቸው ቁልፍ ሆነ። የቡድኑ አባላት በኢላማነት የለዩት ባንክ ውስጥ ሲገቡ በርካቶች እንደሚያደርጉት መሳሪያ አውጥተው ሰራተኞችና ደንበኞችን በማገት ሳይሆን ፈገግታ በተሞላው ፊት ለሰራተኞች ሰላምታ ከሰጡ በኋላ ወደ ዋናው ተግባራቸው ይገቡና ዘረፋውን ካጠናቀቁ በኋላ ጥላቸው እንኳን በማይገኝበት ሁኔታ ይሰወራሉ። አንዳንዴ ተበታትነው አካባቢ ይለውጡም ነበር። በእንዲህ አይነት አንድ አጋጣሚ ላይን ራይት ወደ ፍሎሪዳ አሜሪካ ሄዶ ነበርና በተናጠል ሲንቀሳቀሱ ከቆዩ በኋላ በደማቋ ፍሎሪዳ እንደገና መገናኘት ቻሉ። የቡድኑ እንደገና ሙሉ መሆን የጀብድና የገንዘብ ጥማቸውን ከማስታገስ ይልቅ በጠለቀ እቅድና በዘረፋ ተከታታይነት ታጅቦ ከሳንዲያጎ እስከ አሪዞና ባሉ ግዛቶች zigzag እየሰሩ የተዋጣለት የባንክ ዘረፋዎችን ለማከናወን እቅድ በማውጣት ድምፃቸውን አጥፍተው ባንኮችን ማራቆትም ቀጠሉ። የስቶፖች ጋንግ የመጀመሪያው ትልቁ የተዋጣለት የባንክ ዝርፊያ የተፈጸመው በሳንዲያጎ የሚገኝ ባንክ ኦፍ አሜሪካ ላይ ነበር። በወቅቱ ከባንኩ የዘረፉት 300 ሺህ ዶላር ወይንም አሁን ባለው የሀገራችን ምንዛሬ ከ18 ሚሊዮን ብር በላይ ሲሆን ጊዜው መስከረም 1980 ነበር። ይህ እጅግ የተጠናና ስኬታማ ዘረፋ ግን ከባድ አደጋ ላይም ጥሏቸው ነበር። አደጋው የመጣው ከፖሊስ ወይም ሌላ የሕግ አካል ሳይሆን በኦታዋ ካናዳ ያውቁት በነበረና የተሰረቁ ዕቃዎች በመግዛትና በመሸጥ የወንጀል ተግባር ላይ ተሰማርቶ የነበረ ሆሊንግወርዝ በተባለ ግለሰብ ምክንያት ነበር። ይህ ሰው ለቡድኑ አባላት የጦር መሳሪያ በማቅረብና የሰረቋቸውን ዕቃዎችንም በመሸሸግ ያግዛቸው የነበረ ነው። ይህ ሰው ሜት የተባለውን አደገኛ እጽ በከፍተኛ ደረጃ መጠቀምና ማዘዋወር ከጀመረ በኋላ ጥንቃቄ የጎደለው ተግባራት መፈጸም በመጀመሩ በጥርጣሬ ሊፈትሹ የተጠጋውን ሰው ገድሎ ሬሳውን ሲጥል የተመለከተ የዓይን እማኝ ምስክርነት ሰጥቶበት የነበረና በሌላ ወንጀል ተከሶ በነበረበት ጊዜ የ80 ሺህ ዶላር ዋስ ሆኖ ያስወጣውን ሰው ገንዘቡን በ60 ቀናት ውስጥ እስከወለዱ ከፍላለው ባለው መሰረት ባለመክፈሉ የሚያሳድደው ነበር። ይህ ሰው ስቶፖች ጋንግ በሳንዲያጎ አካባቢ እንዳሉ ያውቅ ነበርና እነሱን አሳልፎ ለመስጠት ከኤፍቢአይ ጋር ድርድር ያደረገ መሆኑ የመሰማቱ ጉዳይ ለቡድኑ ትልቅ አደጋ ደቅኖ ነበር። የሆሊንግወርዝ የክህደት ተግባር ፍጹም ሊደረግ የማይችል ከሚባሉት አንዱ ሲሆን በስቶፖች ጋንግ አባላት ላይ ከፍተኛ ድንጋጤና የመተማመን ችግርን ፈጠረ። ኤፍቢአይ ከደረሰባቸው ደግሞ ገንብተውት የነበረው ስምና ዝናም በካናዳ ብቻ ሳይሆን በአሜሪካም አፈር መግባቱ ነው። በዝርክርክነት ፈጽሞ ስማቸው የማይነሳው ሶስቱ የቡድኑ አባላት በአንድ ራስ ወዳድ ከሃዲ አጣብቂኝ ውስጥ ገቡ። በአሜሪካም ቢሆን እንደ ጣረሞት ዝርፊያ ካካሄዱ በኋላ የመሰወር ችሎታ የነበራቸውና ተግባራቸውን መሰረት አድርገው በርካታ መጽሐፎችና ፊልሞች እንዲዘጋጁ ምክንያት ሆኑ።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
የጋንጉ አባላት ታሪክ የልብ ወለድ አይነት በመሆኑ ብዙዎች ጆሮአቸውን የሚሰጡት መሆኑም ችሏል። በጀብድ መሞላቱ፣ ልብ አንጠልጣይነቱ፣ መጨረሻ ላይ ያለ እክል ማምለጥና መሰወሩ ሁሉም ልብ ወለድ መሳይ የእውነት የሕይወት ተሞክሮ መሆኑ ሰሚውን ተጨማሪ ለማወቅ ያጓጓል። ለምሳሌ በካናዳ ኦታዋ ኤርፖርት በ1974 ፈጽሞት የነበረው የወርቅ ዝርፊያ አፈጻጸም በዓለም ደረጃ ከፍተኛ መነጋገሪያ ሆኖ የቆየ ነበር። የኦታዋ አየር ማረፊያ በርካታ ሂያጅና ተመላሽ የሚያስተናግድ ከመሆኑ በተጨማሪ በርካታ ወርቅ በካርጎ ወይንም በኮንቴነር የሚዘዋወርበትም ነበር። በ1974 ቡድኑ በእቅድ፣ በቅልጥፍናና በተናበበ ድርጊት የፈጸመውን ዝርፊያ አንዳንዶች የሆሊውድን የፊልም ዳይሬክተሮች የሚያስቀና በማለት ባጭሩ ይገልጹታል።
ቡድኑ የወርቅ ዘረፋውን ሲያቅድ ወርቁን አንስቶ ለመሮጥ ብቻ አልነበረም። ነገር ግን እንቅስቃሴያቸው ያለ እንከን የተሳካ መሆኑ ብቻ ሳይሆን ያለምንም እንቅፋት ማንም ሳይለያቸው ማምለጥ እስከሚችሉበት ስልትም ጭምር ነበር ዝርዝር እቅድ አውጥተው የተንቀሳቀሱት። ይህን ለማድረግም ቀደም ብሎ የስራ ክፍፍል በማድረግ ሁሉም የሰራተኞች ዩኒፎርም ለብሰው ተመሳስለው ከገቡ በኋላ መውጫ መግቢያውን፣ የሰራተኞችን shift፣ የበረራ ጊዜ ሰሌዳንና የጥበቃ ክፍተቶችን ካጠኑ በኋላ በተናበበና እጅግ ፈጣን በሆነ የድርጊት እንቅስቃሴ ወርቁ የሚገኝበትን ኮንቴነር ይዘው መሰወር የቻሉበት ኦፕሬሽን ነበር። የቡድኑ አባላት ያላቸው በራስ መተማመንና እርስ በርሳቸው የሚያደርጉት የተጠና ድራማ የሚመስል ቃለ ምልልስ ለውጤታማነታቸው አይነተኛ አስተዋጽኦ አበርክቷል። ዝርፊያው ያለምንም ግርግርና አካላዊ ኮሽታ የተፈጸመ ሲሆን አባላቱም ልክ የራሳቸውን ዕቃ አንስተው እንደሚሄዱ ሁሉ ግቢውን ለቀው ሲወጡ በተሟላ እርግጠኝነት ሲሆን ከወጡ በኋላ ግን እንደ ጉም በነው በመጥፋት የተካኑ ነበሩ። የተሰረቀው የወርቅ መጠንና የተሰረቀበት ሁኔታ በካናዳና በሌላ ሀገራት ለረዥም ጊዜ ርዕሰ ዜና ሆኖ መቆየት ችሎም ነበር። የባንክ ዘረፋ የተግባር አፈጻጸማቸውም ቢሆን ገና ካናዳ እያሉም ሆነ ወደ አሜሪካ ከመጡ በኋላ በቅልጥፍናና በውጤታማነቱ ብዙ የተባለለት ነበር። በተለይ ደግሞ ከሽኩቻና አላስፈላጊ አካላዊ ጉዳት ነፃ መሆኑ ይህን gang ከሌሎች በተመሳሳይ ድርጊት ከተሰማሩ ግሩፖች የተለየ አድርጎታል። በተለይ ደግሞ በሳንዲያጎ ባንክ ኦፍ አሜሪካ ያከናወኑት የዝርፊያ ተግባር ምን እንደተፈጠረ እንኳን ለመረዳት በሚያስቸግር ፍጥነት ከመፈጸሙ የተነሳ የባንኩ ሰራተኞች አፋቸውን ከፍተው እንዲቀሩ ያደረገና ለሕግ አስከባሪ አካላት ደግሞ በተለይ ለኤፍቢአይ የራስ ምታትና ከባድ የቤት ስራ ሰጥቶ ያለፈ ነበር። የስቶፕ ዎች gang አባላት የሳንዲያጎን ባንክ ከመዝረፋቸው በፊት በጥንቃቄ እቅድ ካወጡ በኋላ ለተግባሩ በወሰኑት መስከረም 23 1980 ወደ ባንኩ በማምራት ሰዓታቸውን ከሞሉ በኋላ የራስ መተማመን በተሞላ መልኩ ወደ ውስጥ ገብተው የቻሉትን ያህል ገንዘብ ወሰዱ። ማንም ምን እንደተፈጠረ ሳይረዳ ደቂቃ ባልሞላ ጊዜ ውስጥ ተግባራቸውን አከናውነው ከባንኩ በመውጣት እንደተለመደው ደብዛቸውን አጠፉ። ግሩፑ ለተወሰነ ጊዜ ራሱን ሰውሮ ከቆየ በኋላ በካሊፎርኒያ ተመሳሳይ ባንክ ዘረፋ በተሳካና ታምር በሚመስል መልኩ በመፈጸም በራሳቸው በተያዘው ሪከርድ ላይ ሌላ ውጤት ጨመሩ። ይህ ትንግርት የሚመስል ተግባራቸው ግን የሕግ ተቋማትን በተለይም የኤፍቢአይን ትኩረትና ክትትል በከፍተኛ ሁኔታ ያጠናከረ እንዲሆን በማድረጉ ኤፍቢአይ በአገር አቀፍ ደረጃ ሶስቱን ወንበዴዎች ስራዬ ብሎ ወደ ማደን ገባ። የኤፍቢአይ የተጠናከረ ክትትል ደግሞ የቡድኑ የመጨረሻ ጅማሬ ሊባል የሚችል በመሆኑ አንዳች መፍትሄ መፈለግ ስለነበረበት ከከተማ ወጣ ያለና ማንም ወደማይጠረጥረው የአሪዞና ጫካ በማምራት በቂ የሆነ ርቀት በመካከላቸው በመተው በአሪዞና ገጠር ውስጥ በተለያዩ ዛፎች የተከበበ ቤት ተከራይተው ለአንድ ወር ያህል ራሳቸውን ሰውረው ቆዩ። ነገር ግን የተደበቁበት አካባቢ ከዛ በላይ ከኤፍቢአይ የንስር አይኖች ሊከላከላቸው አልቻለም ነበር። ራስ ምታት የሆኑበትን ወንጀለኞች የተደበቁበትን ትክክለኛ ቦታ ሲያጠና የቆዩ ኤፍቢአይ በቂ አባላትን ወደ ቦታው በማሰማራት ወደ ግሩፑ መደበቂያ ቦታ ጥቅምት 31 በማምራት ላይን ራይት እና ስቲፈን ሪድን ካለምንም አካላዊ ጥቃት በቀላሉ በቁጥጥር ስር መዋል ሲችሉ የቡድኑ መሪና አስተባባሪ ፓቲ ሚሼል የመጀመሪያውን የኤፍቢአይ የአፈሳ ዘመቻ ማምለጥ ቻለ። ፓቲ ሚሼል ምንም እንኳን እስከ ወዲያኛው ማምለጥ ባይችልም ለድፍን 2 ዓመታት ከኤፍቢአይ አይኖች መከለል ቻለ። በነዛ 2 ዓመታት ግን የዘረፋ ተግባሩንም ሆነ ሌሎች ትኩረት የሚስቡ ድርጊቶችንም ሁኔታዎችንም አስወግዶ የስጋትና ጥንቃቄ የተሞላበት ሕይወት ለመኖር ተገዶ ነበር። ኤፍቢአይ በበኩሉ በሁለቱ የ group አባላት ሳይረካና ሳይዘናጋ ሁለቱን ዓመት ሙሉ በመላው አሜሪካ ክትትልና ፍለጋውን ሳያሰልስ በማድረጉ መጨረሻ ላይ ታሪካዊና ምትሃታዊ የሆነውን የስቶፕ ዎች gang መሪና አስተባባሪ ፓቲ ሚሼልን በቁጥጥር ስር መዋል ቻለ። የፓቲ ሚሼል መያዝ ደግሞ ልቦለድ የሚመስል የነበረውን የግሩፑን እንቅስቃሴ መቋጫ ያበጀለት ሲሆን በተመሳሳይ መልኩ በከፍተኛ ደረጃ ላይ ይከሰት የነበረውን የባንክ ዘረፋ መግታት ቻለ። ሶስቱ የቡድን አባላት ከነበራቸው ትንግርታዊ እንቅስቃሴና ቅንጅታዊ የቡድን ስራ አንጻር ከተያዙ በኋላ ተበታትነው በተለያየ እስር ቤት እንዲቆዩ የተደረገ ሲሆን ፍርድ ቤት ቀርበው ክሳቸው ሲሰማም በግልም በቡድንም ፈጸሙ በተባለ ወንጀል ነበር። ፍርድ ቤቱ ፓቲ ሚሼል እና ላይን ራይት እያንዳንዳቸው ላይ የ17 ዓመት እስር ሲወስን ሚሼል ግን የተሰረቀ ወርቅ ይዞ በመገኘቱ ተጨማሪ የ3 ዓመት የእስር ቅጣት ሊጣልበት ቻለ። ስቲፈን ሪድ ግን የኦታዋን አየር ማረፊያ የወርቅ ዝርፊያ ተከትሎ ወደ አሜሪካ ሄዶ በነበረበት ሰዓት በሰራው ሌላ ወንጀል የተፈረደበትን የ10 ዓመት እስር ሳያጠናቅቅ ጠፍቶ ስለነበር ከሁለት ጓደኞቹ እኩል ከተወሰነበት እስር በተጨማሪ ያንን የ10 ዓመት እስርም በማረሚያ ቤት እንዲቆይ ተወሰነበት። የጉደኞቹ ዘራፊዎች ታሪክ ግን በዚህ የፍርድ ቤት ውሳኔ አልተቋጨም። የሶስቱም የእስር ቤት ቆይታም ገራሚና የተለያየ ነበር። ላይን ራይት በሚያስገርም ሁኔታ ከኦታዋ ማረሚያ ቤት በማምለጥ ወደ ፀሐያማዋ የፍሎሪዳ የባህር ዳርቻ በማምራት የካናዳን የሕግ አስከባሪ አካላት እንዲሸማቀቁ አድርጎ ነበር። ስቲፈን ሬድ እና የቡድኑ መሪ ፓቲ ሚሼል ግን አስቸጋሪውን የእስር ቤት ሕይወት በመቋቋም የየራሳቸውን ብልሃትና ስልት በመጠቀም መግፋት ነበረባቸው። ስቲፈን የፀጉር ሥራ ማሰልጠኛ ውስጥ በመመዝገብ ለእውቀት ያለውን ፍቅር በማስመስከሩ አነስ ያለ ጥበቃ ወዳለበት ክፍል መዛወር የቻለ ሲሆን፣ ፓቲ ሚሼልን በሚያሳየው መልካም ስነ ምግባር የተነሳ ከ6 ወር በኋላ ቀለል ያለ ጥበቃ ወዳለበት መዛወር ቻለ። በሁለቱ ላይ የነበረው እምነት ከፍ እያለ በመምጣቱ ከአንዱ ጠባቂ ጋር እየሆኑ ወደ ከተማ ወጣ እንዲሉ ይፈቀድላቸው ነበርና በአንድ ቀን ስቲፈን ሪድ ከፀጉር ቤት በጓሮ በኩል አምልጦ በመጥፋት ከ3 ወር በኋላ ፓቲ ሚሼል ወዳለበት እስር ቤት በመሄድ ፓቲ ልብ ድካም አለብኝ በሚል ሰበብ ተኝቶበት ከነበረበት ሆስፒታል አስመልጦ ማምለጥ ቻሉ። ነገር ግን ክትትሉ ጠንካራና ዱካቸውን መደበቅ ባለመቻላቸው ሁለቱም እንደገና ተይዘው ወደ ማረሚያ ቤት ገቡ። ሁሉም ነገር መጀመሪያ እንዳለ ሁሉ መጨረሻ አለውና ስቲፈን ሪድ በእስር ቤት የፀጉር ስራ ሙያውን በመግፋት በተጨማሪ የሙዚቃ ስራዎችን መስራት በመለማመድ በ2014 ከእስር ቤት ከተለቀቀ በኋላ ይህንኑ ስራ ቋሚ መተዳደሪያው አድርጎ ይገኛል። ፓቲ ሚሼል ደግሞ በእስር ቤት ሆኖ የግል ሕይወቱን በመጽሐፍ ጽፎ ያሳተመ ሲሆን በ2007 በሳምባ ካንሰር በሽታ በ64 ዓመቱ በእስር ላይ እያለ ሕይወቱ አልፋለች። ጥያቄው ላይን ራይትስ ነው። ከአሜሪካ እስከ ካናዳ ባደረጉት ዝርፊያ ከ15 ሚሊዮን ዶላር በላይና አንድ ኮንቴነር ወርቅ የዘረፉትን በሚስጥር ደብቀዋል ከሚባሉት ውስጥ የቀረው ላይን ራይት የት ገባ? ይሄ ሁሉም ጥያቄ ሲሆን ላይን ራሱን ሰውሮና ሸሽጎ አሁንም ድረስ የት ይሁን የት በማይታወቅ ስፍራ በወጣትነቱ የሰበሰበውን ዶላር እየዘገነ ይኖራል የሚለው የበርካቶች ግምት ሆኖ ዛሬም እንደዘለቀ ነው። ውድ የቻናላችን ቤተሰቦች፣ እንደተለመደው በቀጣይ በቻናላችን ቢቀርብልን አሊያም ብናውቃቸው የምትሉትን ጥቆማዎቻችሁን በ comment ማስቀመጫው እንድታኖሩልን እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ለሌሎች እንዲደርስ በማድረግ እንድታግዙን በአክብሮት እየጠየቅን፣ ለቻናላችን አዲስ የሆናችሁ subscribe በማድረግና ቤተሰብነታችሁን አጠናክሩ የሚለው የአክብሮት ግብዣችን ነው። በያላችሁበት ሰናይ ጊዜ ተመኘን።